ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እጅግ በጣም ደስ በሚል ቪዲዮ ተመልሰን መጥተናል። ውብዬ ሰላም በያቸው።
ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ ደግሞ አዲስ ነገር ይዘንላችሁ ወደ እናንተ መጥተናል። ደስ ብሎናል።
በጣም ደስ በሚል ዜና ነው የመጣ ነው። ያ ምንድን ነው? ቤታችን ገባን። እንግዲህ በጣም ደስ ብሎናል። ቤታችንን እንግዲህ እያስተካከልን ነው። ግን በቃ በጣም ደስ የሚል ቤት ነው። እግዚአብሔር ይመስገን የገባንበት ሙሉ ግቢ ነው። ያው ሳሎን አለው፣ ጓዳ፣ እዛው toilet፣ እንደዚሁም ሁለት class ኦች፣ በተጨማሪ kitchen ከነ kitchen cabinet ያለው በጣም ነው የወደድኩት። ውብዬም በጣም ነው የወደደችው። Surprise ነው የሆንኩት ማርያምን እንዳየሁት ማለት ነው። እና ገብተናል። እስቲ የመጀመሪያ ቀን አብረን ለመጀመሪያ ጊዜ አብረን ስንሆን ነው እና እስቲ ምን ተሰማሽ?
በጣም ደስ ብሎኛል። ያው ትናንትና እኔ የገባ ነው፣ እዚህ ነው ያደርነው እና ትናንት ቀኑ በጣም አድካሚ ነበር። እውነት ቤት ማስተካከል በጣም ነበር የሚያደክመው፣ በጣም ስልችት የሚያደርግ ነገርም ነበረው እና ብቻ ግን እግዚአብሔር ይመስገን በጣም ስንፈልገውም የነበረው ነገር ስለነበረ ድካሙም ብስጭቱም ሁሉም ነገር ከተስተካከለ በኋላ ጥፍት አለ እውነት ለመናገር እና በጣም ደስ የሚል ስሜት አለው። በራስ መተማመን ኩራትም ይሰማል እውነት እና በጣም ደስ ብሎኛል።
በጣም። እኔም በጣም ደስ ብሎኛል። በጣም ወርቅ የሆነ ቤት ስም እናውጣለት ለቤቱ።
ወርቅዬ።
ወርቂቱ ልበለው።
እኔ ደግሞ ወርቄ ልበለው።
እውነት በጣም ደስ የሚል ግቢ ነው። ጸጥ ያለ መንደሩን በጣም ጸጥታ ያለው እጅግ በጣም ነፋሻማ። እንግዲህ ግቢውን እንደምታዩት ነው። በጣም ደስ ይላል። Class ኦቹም በጣም ደስ የሚሉ ናቸው። እንደዚሁ ሳሎኑንም አሳይተናቸዋል። በጣም እጅግ በጣም ደስ ብሎናል። እግዚአብሔር ይመስገን። ያው ለፍተን ለፍተን በመጨረሻም እጅግ በጣም ወደ አስደሰተን ቤት ገብተናል። አሁን ላይ እስቲ ምን ምን አስገባን፣ ያስገባናቸውን ነገሮች እንንገራቸው።
አንተ ብትነግራቸው ይሻላል።
እሺ፣ የኔ እመቤት፣ የኔ እመቤት፣ የኔ ፍቅር፣ የቤቱ እመቤት አይደለሽ? እኔ አባወራ፣ አንቺ እማወራ ወይም እማ እመቤት፣ እኔ አባ አባወራ።
እሺ አባወራው።
እና ያው በመጀመሪያ ያው ያስጫነው ሶፋውን ነው። እጅግ በጣም የወደድነው ሶፋ ነው። አይናችን በጣም የወደደው ሶፋ ነው። እሱን አስጫንን። ያው ሶፋው ጋር አሪፍ ደስ የሚል ጠረጴዛ አለ፣ በጣም ደስ የሚል። እሱንም ብፌ አስገባን በመጀመሪያ፣ እንደዚሁም አልጋ፣ ያው ሁሉንም አስፈላጊ የተባሉትን አስገብተናል። ሲኒም አለ ከነጀበናው። እንግዲህ የሆነ ቀን እያፈላሽ እናሳያቸዋለን። ተሟልቷል። በጣም ሰፊ ነው ሳሎኑን ቪዲዮ ላይ አሳያቸዋለሁ። ሰፋ ይላል። ከፊት ለፊትም እንግዲህ ቲቪ ይገባል። ቀጣይ ወር የሚገርም ቲቪ ፊት ለፊት ላይ እናስገባለን። እጅግ በጣም ደስ ብሎናል። አዲስ ጎጆ ወጪዎች ነን እና መሳካቱ እጅግ በጣም አስደስቶናል። ግን በጣም ለፍተናል። እስኪ ድካሙንም የሆነ ነገር በያቸው። አዲስ መጥተው አዲስ ጎጆ ወጪዎች አሉና ወደ ሀገራቸውም ሲገቡ እዚህ ሀገር ቤትም ያሉት ያውቁታልና ደግሞ በሰው ሀገር ያሉት ይከብዳቸዋል። ገና እንደመጡ እዛ የለመዱት ነገር ስላለ እዚህ የሚፈልጉትን ላያገኙ ይችላሉና እንዴት ቤት መፈለግ እንዳለባቸው፣ ምን አይነት ቤት ውስጥ መኖር እንዳለባቸው እንደዚሁ ያለውን ነገር እስቲ አንቺ የሚሆን ነገር በያቸው።
የምላቸው እንግዲህ ስለ ድካሙ እውነት ለመናገር በጣም ይከብዳል፣ ከባድ ነው እውነት። ቤት አጽድቶ ከጽዳት በኋላ እቃ ማስገባት፣ እቃ ማስጫን፣ ከሰው ጋር ያለው አለመስማማት፣ አለመግባባት፣ ብዙ ነገር አለ፣ መከራከር አለ።
ብቻ እውነት በጣም አድካሚ ነው እቃውን ቦታ ቦታ ለመስጠት። አሁን ራሱ ይሄንን ዝም ብለን አስገባንበት እንጂ ገና ያልተዘጋጀ ብዙ ቀን የለው በጣም ማለት ነው እግዚአብሔርን። እና ግን ያ ሁሉ ሳይስተካከል ትንሿ ነገር በጣም አድክማናለች። በጣም ትናንትና ስንት ሰዓት ነው የተነሳነው?
ጠዋት 12 ሰዓት።
ጠዋት ተነሳን፣ በቃ ማታ እስከ 4 ሰዓት ምናምን አላረፍንም። ያለ እረፍት ምግብ ሁሉ ሳንበላ ታስታውሳለህ?
ምግብ ሳንበላ ከጠዋት እስከ ማታ። እሷ በተለይ ምንም አልበላችም። እኔ እንኳን ትንሽዬ ቀማምሻለሁ ትንሽዬ፣ እሷ በባዶ ሆዷ ማርያምን
የእውነት በጣም ከባድ
ዋለች። እኔም ዋልኩኝ። ድክም ብሎን ነው ማታ ቤቱን አስተካከልን፣ ቡና ፈላች፣ የመጀመሪያ ቡናችንን፣ ምግብ እንደዚሁም ሰርታ በላችኝ። ውዷ ባለቤቴ የመጀመሪያ ምን ሰርታ ብታበላኝ ጥሩ ነው? እስቲ comment ላይ እስቲ ወይ አንቺ ንገሪያቸው።
ዶሮ እንዳትሉ፣ ዶሮ
አይደለም። ያው አሁን ላይ አልተዘጋጀንበትም፣ ግን እስቲ ምንድን ነው ንገሪያቸው።
ይስቁብኛል።
በምን እንደተቀበልሽኝ። አይ ከዛ በፊት የበላ ነው አለ።
ከዛ በፊት የበላ ነው አለ። አዎ እኛ ጋርም ቤተሰቦች ነበሩ፣ እኛንም ሲያግዙን የነበሩ ነበሩ። እና እቃው ምናምን ከገባ በኋላ ቡና መፈላት ስለነበረበት የኔም ቤተሰቦች መጥተው ነበረ፣ ቡና ጠጥተው ነበረ። እነሱ ከሄዱ በኋላ ግን ለባለቤቴ ለብቻው ማንም ሰው ሳያይ ማለት ነው የሰራሁለት ቲማቲም ለብለብ።
ቲማቲም ለብለብ። እና በዚህ አጋጣሚ እውነት በጣም የሚጣፍጥ ቲማቲም ለብለብ አብልተሽኛል። የመጀመሪያ ሙያዋን አይቻለሁ። እንግዲህ አሪፍ ባለሙያ ናት። እግዚአብሔር ይመስገን። እንግዲህ ሚስት ከፈጣሪ ነው የሚሰጠው፣ ባልም እንደዚሁ ከፈጣሪ። እኔንም ልክክ አድርጎ ነው የሰጣት፣ እሷንም ለእኔ ልክክ አድርጎ ነው እንግዲህ የሰጣት እና ተመስገን ነው ፈጣሪ ተመስገን፣ ምን ይሳናል። እና እጅግ በጣም ደስ ብሎናል። በዚህ አጋጣሚ ቤቱን ስናስተካክል እውነት የውብዬ ቤተሰቦች በጣም ደክመዋል። እጅግ በጣም መልካም ሰዎች ናቸው። መላ ቤተሰቦቿ ትልቅ ክብር አለኝ። እግዚአብሔር ያክብርልኝ። ድካማችንን አቅልለውልናል። ፈጣሪ ይስጥልኝ፣ ጤናችሁን እድሜያችሁን ያርዝምልኝ የሚል መልእክት አለኝ። በጣም እንወዳችኋለን። ፈጣሪ ያክብራችሁ ቤተሰቦቻችን። እና ብቻ በጣም ደስ ይላል ስሜቱ፣ እንደ መጀመሪያ ቀን ደስ ይላል። ይሄ ትዳር ያጓጓል። ቤተሰቦቻችን የምሬን ነው። ደግሞ በራስ ቤት ውስጥ መግባት ማለት እጅግ በጣም የሚያጓጓ ነገር ነው እና በቤታችን ገብተን እጅግ በጣም ደስተኞች ሆነናል። አሁን እንግዲህ ወደ ሰርጋችን የምንሄድበት ነው እና ደግሞ ይሄ ቤቱ finishing ያስፈልገዋል፣ ቀለም እና ማሳመር አለብን። ፏፏ አድርገን ደግሞ የተሻሉ ቪዲዮዎችንም ለተመልካቾቻችን እናጋራለን። እጅግ በጣም እናከብራቸዋለን ቤተሰቦቻችን። በዚህ አጋጣሚ እጅግ በጣም ደስተኞች ነን። በእናንተም እኛም ባለን በህይወታችን ዛሬ እንደ መጀመሪያ ቀን ስሜታችንን እናጋራችሁ፣ ቤታችንንም እናሳያችሁ ብለን የመጣ ነው። በተጨማሪ በቅርቡም ደግሞ ቤቱን አስተካክለን ሁሉም ሙሉ እቃ ስናስገባ በደንብ እናሳያቸዋለን። እስቲ የምትጨምሪው ነገር ካለ፣ የተሰማሽ ስሜት፣ ምሽትም ዛሬ ጠዋትም የተሰማሽ ስሜት ካለ እስቲ ንገሪያቸው።
ምሽት ያው በድካም ስላሳለፍን ያን ያህል አይደለም፣ ድካሙ እንዳለው ነው ማለት ነው። ጠዋት ላይ ግን ስነሳ እውነት ደስ አለኝ። በቃ አለ አይደለ የራሴን ቤት ከፍቼ ስወጣ ከፍቼ ስገባ እውነት የሆነ ደስ ይላል፣ ደስ የሚል ነገር አለው እግዚአብሔርን። እና በእውነት የራስ ነገር በጣም ደስ ይላል፣ በጣም ያኮራል፣ ነፃነት አለው በጣም ማለት ነው። እና ያን ነገር በጣም ወድጄዋለሁ። ከአረብ ሀገርም ከሌላም ሀገር የምትመጡ ቤተሰቦቻችን ኢትዮጵያውያን በሙሉ ማለት ነው፣ ስለ ቤት ስታስቡ ቀለል አድርገን የምናስበው ነገር አለ። እኔም ጭምር እንደዛ ስለነበርኩኝ ነው። እና እቃ አንጠልጥለን ዝም ብለን ገብተን ቁጭ የምንል ነው የሚመስለን እና የእውነት እውነት በጣም ከባድ ነው። እና ይህንን ነገር እያሰቡበት፣ አዎ እውነት ቀለል አድርጋችሁ ገብታችሁበት በጣም ሲከብዳችሁ ስልችት፣ እኔ እውነት እምባዬ ሁሉ ነው የመጣው እግዚአብሔርን ማለት ነው። ትናንት የሆንኩትን ታውቃለህ።
እና በጣም አድካሚና በጣም ደግሞ ቤተሰብም እያገዘን ማለት ነው። አጋዥም እያለ ራሱ አስቡት እንግዲህ ብቻችንን ብንሆን ደግሞ ምን ያህል አሰልቺ ሊሆን እንደሚችል ማለት ነው። እና ነገሮችን ቀለል አድርጎ መያዝ በጣም ከባድ ነው። እና ሁሉንም ከበድ አድርገን ማለት በቃ ልፋት እንዳለው ማሰብ አለብን። ቀለል አድርገን እንደምናስበው አይደለም። ደግሞ እንደዚህ ስላችሁ እንዳትፈሩ፣
ድፈሩ። ትዳር ላይ ደፍራችሁ ግቡ። እኔ ጠዋት ማለት ነው ከአልጋይ ከእንቅልፌ በጣም እንቅልፍ ወስዶናል ሁለታችንም። እሷ ቀድማኝ ነው የተነሳችው፣ እኔም በር ውጭው ማጸዳዳት ነበረብኝ። ተነሳው። ተነስቼ ምናምን እንዲህ በሩን የጓዳውን ከፈት አድርጌ ሳይ ሶፋው ምናምን ቁጭ ቁጭ ብሏል። ብፌ ወይኔ ይሄ ቤቴ ነው አይደል አልኩኝ ማርያምን። እና ደስ አለኝ። የሆነ ደስ የሚል ስሜት አለው እንዲህ ውጭውን ስታዩ ጓዳ ገብቼ ሳይ እንዴ በቃ የሆነ ያሳሳል፣ ደስ ይላል። እና የራስ ነገር ደስ ይላል፣ በጣም ያኮራል። ውብዬ እንደገለጸችው በጣም ኮርቻለሁ። ህይወቴ አስደስቶኛል። አብረን የምንኖረው ህይወት ደስተኛ አድርጎኛል እና እጅግ በጣም ደስተኞች ሆነናል። ቤተሰቦቻችን በርቱ፣ ጠንክሩ፣ ስሩ፣ ትቀየራላችሁ።
የደከማችሁበት ነገር ስታገኙ እውነት ሲሆን ደግሞ እውነት ይጣፍጣል። በጣም
ደስ ይላል። የእውነት ማለት ነው። አሁን ሰርተን የምናገኛት ነገር ደስ ይለናል፣ እርካታ አለው። ብዙዎች እኮ ሚሊነር ቢሊነር የሆኑ አሉ አጭበርብረው፣ ግን እርካታ የላቸውም። ሌሊቱን ውስኪ እየጠጡ አዳሩን እዛው ሰክረው እንደዚሁ ሆቴል እየቀያየሩ ደስታ አጥተው የሚኖሩ አሉ። እና እውነተኛ ደስተኛ ለመሆን በእውነተኛ መንገድ ተጓዙ። ከዛ ብራችሁን ያዙ፣ save አድርጉ። ይሄው ለዚህ በቅተናል። ውብዬም እኔም አንድ ላይ በመሆንና ደስ ይላል። ሁላችሁንም ፈጣሪ ያክብርልኝ። እጅግ በጣም ደስተኛ ሆነናል። በቅርቡም ደግሞ በአዳዲስ ቪዲዮዎች እንመጣለን። ቤቱን ቀለም አስቀብተን የተለያዩ የሚሟሉ ነገሮችን አሟልተን ተመልሰን እንመጣለን። ሁላችሁንም ፈጣሪ ያክብርልኝ። እንወዳችኋለን። በመጨረሻ
ሰላም ሁኑልን። እናንተም ያው እንግዲህ ሀሳባችን more የበለጠ ተሳክቶ ያሰብነው ነገር እውን ሆኖ እንድናየው ደግሞ ጸሎታችሁ አይለየን፣ መልካም ምኞታችሁም አይለየን። እናንተም አይዟችሁ በርቱ። በስደት ላይ ሆናችሁ የምትመለከቱን የምትከታተሉን ቤተሰቦቻችን ለዚህ ወግ ለዚህ ክብር እንዲያበቃችሁ ሁሌም ምኞቴ ነው። በጣም ወዳችኋለሁ። እግዚአብሔር ባላችሁበት ይጠብቃችሁ ሁላችሁ ነው
ይጠብቃችሁ። ደስታችሁ ሙሉ ይሁን። እንወዳችኋለን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።